የፌዴራል ዋና ኦዲተር መስሪያ ቤት የወልዲያ፣ መቅደላ እንዲሁም ደግሞ ደምቢዶሎና ወሎ ዩኒቨርሲቲዎች የኦዲት ስራ በተለያዩ ምክንያቶች የተነሳ ተጀምሮ ሳይጠናቀቅ መቋረጡን አስታውቋል።
መስሪያ ቤቱ ይህን ያሳወቀው የ6 ወር የስራ አፈጻጸሙ በተወካዮች ምክር ቤት የመንግስት ወጪ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴ በተገመገመበት ጊዜ ሲሆን፣ የእነዚህ ዩኒቨርሲቲዎች የኦዲት ስራ ቀጣይ ዕጣ ፈንታ ምን ሊሆን ይችላል በሚል ለተሰነዘረው ጥያቄም ዋና ኦዲተር መስሪያ ቤቱ ተከታዩን ምላሽ ሰጥቷል።
የዩኒቨርሲቲን የ7 ወር እስከ 8 ወር ድረስ interim audit ሰርተን ነው የተቋረጠ። ከዛ በኋላ ማለት ነው የ4 ወር ምናምን ኦዲት ነው የሚቀረው። ደሴም እንደዚሁ የተወሰነ የ6 ወር የ7 ወር ኦዲት ሰርተናል። የ2013 ስራውን እኛ ችግር የለብንም። ካቆመው ጀምሮ backlog ም ወደ ኋላ ሄደንም ያቆሙበትን መስራት እንችላለን። እነሱ ብቻ ተጠናክረው ከቀጠሉ እኛ ስራችን አሁን በአሁንም በእቅዳችን ይዘናቸዋል። የዚህ አሁን የ2014/15 በጀት ላይ በጀት አመት ላይ በእቅዳችን ቅርንጫፍ ጽሕፈት ቤቶችንም እንደዛ ማለት ነው። ጦርነት ውስጥ ካልተገባባቸው ስራውን ወደ ኋላ ሄደን እንሰራለን። Damage የሆነው ከሆነ ደግሞ አሁን ከጀመሩት ጀምረን ስራውን እንሰራለን ማለት ነው።
በዚሁ መድረክ ላይ የፌዴራል ዋና ኦዲተር መስሪያ ቤት የ2014 ዓ.ም የ6 ወራት የስራ አፈጻጸም በጥቅሉ ሲታይ ጥሩ የሚባል ነው የተባለ ቢሆንም የሪፖርት አቀራረቡ ግን የጥራት መጓደል ተስተውሎበታል ተብሏል።
ዋና ኦዲተር መስሪያ ቤቱ ሪፖርቱን ሲያሰናዳ ከታየበት አፈጻጸሙን በመቶኛ የማስቀመጥ ችግር በተጨማሪ የቁጥሮች መዘበራረቅና መብራራት ሲገባቸው እንዲሁ የታለፉ መረጃዎች እንዳሉ የተገለጸ ሲሆን፣ ሪፖርቱ ዘግይቶ መድረሱ ደግሞ ሌላው ተቋሙን ያስተቸው ጉዳይ ሆኗል።
ሰው ሀብት ወይ ደግሞ የፋይናንስ ፕሮግራም ባጀት አፈጻጸም ለዚህኛው ለ6 ወራት ይሄን ያህል ነበር ያቀድነው፣ ይሄኛው ያህል ይቀረናል የሚል በ percent መቀመጥ ነበረበትና በተዘረዘሩት ቁጥሮች ስር እንዳለ በመቶኛ በ percent ይሄን ያህል ሰርተን ይሄን ያህል ቀርቶናል፣ በሚቀጥለው 3 ወራት ደግሞ ይሄኛውን እናስተካክላለን የሚለው በአጠቃላይ የተቀመጠው እንትን የለውም።
ይሄ የሕዝብ ተወካዮች ምክር ቤት ነው። ለሕዝብ ተወካዮች ምክር ቤት ሊመጥን የሚችል ጥራት ያለው ወቅቱን የጠበቀ በዛ ልክ በስርዓቱ የተደራጀ ሪፖርት እንፈልጋለን። በተመሳሳይ መንገድ እንግዲህ ገለልተኛ ኦዲተር ተመድቦላችሁ የእናንተን አሰራር በሚመለከትም ኦዲት ተደርጓል እና እነዚያ የኦዲት ግኝቶች ትንሽም የሆኑ ትልቅ እነዛን ግኝቶች የማስተካከያ እርምጃ ከተወሰደባቸው እሱን ጨምሮ ሪፖርት ውስጥ መካተት ይኖርበታል።
ቋሚ ኮሚቴው አክሎ መስሪያ ቤቱ እስከ ሚያዝያ 2 ቀን 2014 ዓ.ም ባሉት ቀናት ሪፖርቱን አስተካክሎ እንዲያቀርብለትና የመጪው ጊዜ እቅድ ባጭሩ እንዲደርሰው ያሳሰበ ሲሆን፣ የፌዴራል ዋና ኦዲተርም ከሪፖርት አዘገጃጀትና ዘግይቶ ከማቅረብ ጋር በተያያዘ የተነሱበትን ትችቶች ተቀብሎ እንደሚያስተካክል አስታውቋል። አቤል አበበ ነው የዘገበው።